ጤና ይስጥልኝ። ይህ አሌክስ ቲዩብ ነው። አሌክስ ቲዩብን subscribe በማድረግ የተለያዩ ወቅታዊና የመዝናኛ ፕሮግራምና ዶክመንተሪዎችን ይከታተሉ። መልካም ቆይታ።
ሰላም ጤና ይስጥልኝ የሰው ልጆች በመላ እንኳን ለደስታችሁ ቀን ለፋሲካ በዓል አደረሳችሁ ብያለሁ። ዶሮችን ወክዬ እስቲ ዛሬ በሰውኛ ቋንቋ ያውም በአማርኛ አሳዛኙን ታሪክ ልንገራችሁ። እንደው እንደሆነ በዓል ደረሰ በተባለ ቁጥር እኛ ዶሮዎች የልብ ምታችን ጫፍ ይደርሳል። ምክንያቱም የበዓላችሁ አንዱ አካል እኛም ማለት ነበርና። ከዚያ የዶሮ ወጥ እያላችሁ ቆዳችንን በፈላ ውሃ አልጣችሁ ስታበቁ 12 ብልት እያላችሁ ፈረሰኛ ላባወራ አቤት ወሬያችሁ እኮ እናንተ ሰዎች ስትባሉ እንደ አሁኑ alarm ሳይመጣ በፊት ከቆጥ ላይ ወጥተን ነግተዋል ከእንቅልፋችሁ ንቁ ብለን እናንተን በመርዳታችን አቤት የተረታችሁ ብዛት። አሁን ተጣልቶ ወዲያው የሚታረቅን ሰው የዶሮ ጥል ማለታችሁ፣ ዶሮ ጭራ ጭራ ምናምን ብላችሁም ስንት ጉድ አለ። ስንት የምናስበው ነገር እያለ ዶሮ ብታልም ጥሬዋን፣ ዶሮን ሲያታልሏት በመጫኛ ጣሏት። አቤት አቤት አውርታችሁ ሞታችኋል። በጊዜ ወደ ቤት የሚገባውን ሰው ምን እንደ ዶሮ በጊዜ ገባ መባባላችሁስ? እኛ በጊዜ የምንገባው ጠዋት በጊዜ ለመነሳት መሆኑን መቼ አወቃችሁትና ሆድ ሲያውቅ ዶሮ ማታ አሉ። እስቲ ስለ ውልደቴ ልንገራችሁ። አሁን እንዲህ ቀልቼ ጭራዬ ሳስቶ ሰውነቴ ተደላድሎ ለፋሲካ እርድ ከመዘጋጀቴ በፊት የሰው ልጅ ብዙ ግፍ በእኔም በሌሎችም ጓደኞቼ ላይ ያደረሰውን በደልና ግፍ ለማን ዳኛ እንናገር? አያት ቅድመ አያቶቻችን የሆኑት ዶሮች ታሪካቸውን ሲያጫውቱኝ ድሮ ድሮ እናታችን እንቁላል ጥላ 21 ቀናትን በእቅፏ አድርጋን ሙቀት እየለገሰችን እስከ ዕለተ መንፈልፈላችን ድረስ በእንክብካቤ እንቆይ ነበር አሉ። ጫጩትም ሳለን ከእናታችን ስር ድክ ድክ እያልን በእናት ፍቅር እናድግ ነበር አሉ የድሮ ዶሮዎች። እኔ ግን የዚህ የአንደኛው ክፍለ ዘመን ዶሮ ሆኜ አንዳች የሙቀት ክፍል ውስጥ አድርገውን ያለ እናት ፍቅርና ያለ እናት ሙቀት ከተፈለፈሉትና የጫጩት ዕድሜ ላይም ሳለን የእናት ፍቅርን ሳናይ እንድናድግ ተደረግን። እህት ወንድም የሚባል ነገር የለም። ደግሞ የሁላችንም መልክ መመሳሰሉ። ክፍላችን ውስጥ ውሃና ትንጥዬ ዕቃ ተቀምጣልናለች። እህል እንደ ልብ ነው፣ ሲደክመን ነው የምናርፈው። ይኸው እንዲህ ተፈልፍለን በአንድ ላይ ታጭቀን በጠባቧ ቤት ውስጥ የጫጩትነት አፍላ ዕድሜያችን አሳለፍን። የሰው ልጅ ጌታውን ሶስት ጊዜ ሊክድ እንደተዘጋጀ ቀድመን ለዓለም ያበሰርን እኛ ሆነን ሳለ የሰው ልጅ ይሄን ሊበቀለን ይህንንም ጉድ አደረገብን። በዚህ ጠባቧ ቤት ውስጥ እያለን የሁላችንም መልክ መመሳሰሉ ይገርመኝ ነበረ። ኋላ ላይ ከፈረንጅ ዶሮ ጋር እንዳዳቀሉን ሰማውና አዘንኩኝ። የአበሻዊነት ማንነታችንን የሰው ልጅ ነፈገን። የአያት ቅድመ አያቶቻችንን ዘር በረዘብን። ይሁን ብቻ በዚህ ጊዜ ብዙ ጫጩቶች ከመሃላችን ሞቷል። የእናት ፍቅር ሳይሆን አይቀርም አልኩኝ በልቤ። ከአንድ የቅርብ ጓደኛዬ ጋር የሰው መቀመጫ ላይ ወጥተን ቁልቁል ሌሎች ዶሮዎችን በትዝብት እመለከት ጀመር። ሌሎቹ እዛ ጥግ ላይ ሞተዋል። ሌሎቹ ነገን አያውቁምና ተኝተዋል። ጥቂቶች ይደሰታሉ። እዚህ ስፍራ እንደ እናት የምትንከባከበን አንዲት ሴት ሰው ልጅ ነበረች። እዚህ አንዳች መድኃኒቶች ስትቀመም አየሁ። ቱታዋን አድርጋ ይህን ከዛ ጋር ታደባልቀዋለች። በመርፌ ደግሞ አንዳች ትወጋለች። ሁኔታው እየገረመኝ ዝም ብዬ አያት ጀመር። በውስጤ ግን የተደበላለቀ ስሜት ነበር። ከሞት ልታተርፈን መሆኑ ሳውቅ ደስ ቢለኝም የመርፌው ህመም ግን ካሁኑ አመመኝ። ደግሞ ለዶሮ መርፌ ያልኩና በልቤ ማሰብ ጀመርኩኝ። የተንከባካቢያችን የመድኃኒት ቅመማ ተጠናቀቀና ወደኛ ክፍል ዘልቃ ገባች። እኔ ወደ ኋላ ሸሸው። ሌሎች አብሮ አደጎቼ ነፍሳቸውን ለማዳን ይሽቀዳደማሉ። አንዳች ነገር እያነሳች አንዳች ነገር እያደረገችባቸው ወደ አንዳች ክፍል ትወረውራቸዋለች። እኔም ተራዬ ደረሰና እየፈራው የጸበሉ ተቋዳሽ ሆንኩኝ።
በዓይኔ ላይ የተደረገልኝ አንዳች ጠብታ መሳይ መድኃኒት ባዕድ ነገር ቢመስለኝም ኋላ ላይ ግን አነቃኝ። ሁላችንም ይህ ተግባር በየ15 ቀኑ ቀጠለ። ሞግዚታችንን እየወደድኳት መጣው። ስንቶች ይሄኔ በየገጠሩ ሞቷል ብዬ አሰብኩና መልሼ ደግሞ ያለ እናት ባድግም እንደ እናት የምትንከባከበንን ሰው በማግኘቴ መደሰት ጀመርኩ። እንዲህ እንዲህ እያለ ትንሽ አደግ ስል ሁላችንም ተሸጥን፣ ተበታተንን፣ ወደ ማናውቀው የሰው ቤት ተወሰድን። ሌላ አዲስ ኑሮ ከማናውቃቸው ዶሮዎች ጋር ተጀመረ። ገና ለእርድ ስላልደረስኩ እታረዳለሁ የሚል ግምት የለኝም። ከሰው ጋር ስኖር ስንቱን ታዘብኩት መሰላችሁ? እንደው ይገርማል። የሚገርመኝ የሰው ልጅ ባህሪ በመልክ ማመኑ ነው። ፈጣሪ እንዲህ ቀይ ሳይሆን ጥቁር አድርጎ ቢፈጥረኝ ኖሮ የሰው ልጅ ጥላቻ አልችልም ነበር። ጥቁር ዶሮ ለነሱ የሰይጣን ምልክት ነውና አርዶ አይበሉህም። አንዳንዴ ጥቁር ዶሮዎች በሰው ልጅ ቢጠሉም የመታረድ ዕድላቸው ትንሽ ስለሆነ ብዙ ጊዜ አርጅቶ በመሞታቸው በእድሜ ባለጸጋነት ይታወቃሉ። በተለይ ለእንቁላል ያላቸው ፍቅር ይገርመኛል። የሚገርመው እንቁላል ለምትጥሏ ዶሮ ግን የትም የመውለጃ ቦታ አያዘጋጁም። ከስር ለስር ብቻ እየሄዱ እንቁላላቸውን መልቀም፣ ከዛ እንቁላል ሳንድዊች፣ እንቁላል በስጋ፣ ኧረ ምን የማይሰራበት የምግብ አይነት አለ እንቁላላችን። እንዲሁም ሆኖ ምስጋና የላቸውም። ወይ በር ይዘጉብንና በአንዳች አውሬ ያስበሉናል። ምንም ነገር ሳይረዱን ይህች ቅንቅናም ሲሉን ውስጤ ይበግናል። አረ ከሰው ጋር ስኖር ስንቱን ጉድ አየሁት። ከዕለታት አንድ ቀን ከእኛና ከእንቁላል ማን ቀድሞ እንደተፈጠረ ማሰላሰል ጀመርኩኝ። መልሱን አጥቼው እስከ ዛሬ አለሁ። ይህንን ብዙ ዶሮዎችን ጠይቄ ይህን ጥያቄማ አዋቂ ነኝ የሚለው ሞኙ የሰው ልጅ እንኳን አልደረሰበትም አሉኝ። አይ የሰው ልጅ እያልኩ ለብቻዬ ማሰብ ጀመርኩኝ። እንቁላላችን እንዲህ በፍቅር እየወደዱት የዶሮ ወጥ እያሉ ጥፍጥናችንን እያወሩልን ደግሞ ስንቱን በእንቁላላችንና በዶሮ ንግድ ሀብታምና ባለጸጋ አድርገነዋል። ለስንቶች የሥራ ገበታ ከፍተን ሳለ ውለታችንን ዘንግተው ዶሮ ብታለም ጥሬዋን አሉ። ወች ጉድ! ሰው ማመንን ቀብሮ ነው አለች ቀበሮ፣ እውነቷን ነው። አሁን እድሜ ለእርድ ደረሰ መሰለኝ። የአሳዳጊዎች የአይን ሰሞኑን እኔ ላይ ሆኗል። አንድ ፋሲካ የሚባል የዶሮዎች የጅምላ ጭፍጨፋና የዘር ማጥፋት ወንጀል የሚፈጸምበት በዓል ተቃረበና ሁላችንም የደረስን ዶሮዎች ስጋት ገባን። ከዛሬ ነገ እታረዳለሁ ብዬ ሳስብ ሌላኛው አንድ አብሮ አደጌ በገመድ ታስሮ መቆየቱን ሳይ አይ ይህችን ፋሲካ ዘለልኩ ብዬ ተስፋ አደረግኩ። ግና ያሰብኩት አልሆነም። ለአንድ የዶሮ ነጋዴ ተሽጬ ለፋሲካ በዓል መስዋዕት ልሆን በመልክ ከኔ ጋር የሚመሳሰሉ ዶሮዎች ጋር ተቀላቀልኩ። አሁን ወደ እርድ መወሰዳችን ነው እያልኩ እየተመላለስኩ ነው። በግራ መጋባት ስሜት ማሰብ ጀመርኩ። ጭራዬ እንደ ሌሎች ዶሮዎች አይደለም። አስሬ እያበረሩ ሲይዙኝ እየተነቀለ አልቋል። ጭንቅላቴ ላይ ያለው ቀዩ መነሳነስ ምን እንደሆነ ባላውቅም ወደ አንዳች አዘንብሏል። በድንጋጤ በጠባቧ ክፍል ውስጥ መመላለስ ከጀመርኩ ሰነባበትኩ። ግን የምግብና ውሃ ችግር የለብንም። አዲሱ አባታችን ጥሩ ይንከባከበናል። መሮጥና መብረር ግን የለም። ዞር ዞር እያልኩ ያገኘሁትን መልቃቀም ጀመርኩ። በመሃል ተስፋ ቆርጥና ነገ ለምታረደው ለምን በላለሁ ብዬ ከራሴ ጋር ቆሜ ያወራለሁ። በዚህ መሃል አሳዳጊ አንዳች ትልቅ ዶሮ ይዞ ወጣ። በቃ የሽያጭ ጊዜ ደረሰ አልኩኝ። ይህንን ፍራቻ ከሌሎች ዶሮዎች ተለይቼ ለመደበቅ ስል ከቆጥ ላይ ወጣው። ጭንቀት ሞላኝ። ልቤ መታ ጀመረ። አንገቴን ወዲህ ወዲያ እያረኩ መርበትበት ጀመርኩ። ከውጪ የሌሎች ዶሮዎች ጩኸት ይሰማኛል። ማን ያውቃል ቢላዋ ሰለባ ሳይሆኑ አይቀርም እያልኩ ይባስ ተረበሽኩ። ሁሉም ዶሮዎች ተደናግጠዋል። የፋሲካ ዋዜማ ደረሰ መሰለኝ። ይህንን እያሰብኩ ሳለ አሳዳጊ ከዛ ሁሉ ዶሮ እኔን መርጦ አሳዶ ያዘኝ። ለመሮጥ ብፈልግም ወዴት እሮጣለሁ? በቀላሉ ያዘኝ።
አንድ ሰው ማውራት ጀመረ። ለድለላ እንዲመቸው ነው መሰለኝ አላረጀም፣ ጥፍሩን ራሱ ተመልከት ይላል። በቃ ከመቼውም ጊዜ በላይ ተስፋ ቆረጥኩ። ለመስዋዕት መዘጋጀቴን ተረዳው። ለጥቂት ገና ሲንከባከበኝ የነበረው አዲሱ አሳዳጊ በሆነ ብር ለሌላ ሰው አሳልፎ ሸጠኝ። አዲሱ ሰው ግን ሊያሳድገኝ ሳይሆን ቆርሽሞ ሊበላኝ ይጓጓ ይመስል ወዲያው ላጥ ብሎ ወጣ። ከዚያ ቀን በኋላ 2 ቀን ብቻ ነው በሕይወት የቆየሁት። በእነኚህ ቀናት ግን ታሪኬን ሁላ ወደ ኋላ ሄጄ በትዝታ አሰብኩት። የሰው ልጅ ታዘብኩት። ፈጣሪ ለሰው ልጅ ቀለብ እንድንሆን ዘንድ ፈቅዷልና ፈጣሪን አላማርርም። ወዲያው እኔም ተወስጄ አንዳች ስለት አርፎብኝ ትንሽ ተንፈራገጥኩ። ከዛ በኋላ የሆነውን አላውቅም። ብቻ በዕለተ ፋሲካ ለሰው ልጅ ስል በፍቅር ተሰዋው።
ጤና ይስጥልኝ። ይህ አሌክስ ቲዩብ ነው። አሌክስ ቲዩብን subscribe በማድረግ የተለያዩ ወቅታዊና የመዝናኛ ፕሮግራምና ዶክመንተሪዎችን ይከታተሉ። መልካም ቆይታ።